ወንጌልን መስበክ ያለበት ማን ነው? አንዳንድ ሰዎች የወንጌል ስብከት ተግባርን ለሰባኪዎች፣ ለዕቅበተ እምነት አስተማሪዎች ወይም ለመጽሐፍ ቅዱስ መምህራን ብቻ ትተውታል። ነገር ግን አዲሱ ኪዳን ሁሉም ክርስቲያን አገልጋይ እንደሆነና ወንጌልን ሊሰብክ እንደሚገባም ይናገራል። ምሳሌን ትተውልናል። የመጀመሪያዎቹ ክርስቲያኖች በኑሯቸው ሁሉ ወንጌልን ይሰብኩ እንደነበር መጽሐፍ ቅዱስ ይነግረናል። የተበተኑትም በሄዱበት ቃሉን ሰበኩ። የሐዋርያት ሥራ ምዕራፍ 8 ቁጥር 4፣ ምዕራፍ 11 ከቁጥር 19 እስከ 21። ሁሉም ደቀ መዛሙርት ከኢየሩሳሌም በተበታተኑ ጊዜም ወንጌሉን እየተናገሩ እንደነበር እናነባለን። ታዘናል። ጴጥሮስ በመልእክቱ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ፣ ነገር ግን በፍርሃትና በየዋህነት ይሁን ይለናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15። ፍቅር ግድ ይለናል። ጎረቤታችንን እንደ ራሳችን መውደድ ካለብን ወንጌልን ለእርሱ ለእርሷ ከመናገር በላይ እውነተኛ መውደድ ከየት ይገኛል? ማርቆስ ምዕራፍ 12 ቁጥር 31፣ ያዕቆብ ምዕራፍ 2 ቁጥር 8።